ጉዱ መጣ። እሱ አንተ ግን ሚስትክ ከዛ ከገጠር አምጥታክ ከድህነት ካሳልፋለክ ዱባይ አንተ ትማግጥባታለህ። እንዴት አመት ሙሉ እቺ ልጅ ትጀነጅናታለህ? እንዴት እንዲህ ታደርጋለህ? አሉት ጓደኞቹ ሲሉት ኡኡ ሲል ጀለሴ ተነስታ ፍሪዙን ይዛ ወቅጣ ወቅጣ ኡኡ ሲል ኡኡ ገላግሉኝ ሲል ሚስት ሰምታ ትመጣለች። ሚስት ጉዷን ሰማች። ባል ጀለሴን አመት ሙሉ በፌስቡክ እንደጀነጀነ ጉዷን ሰማች ሚስት። እሱ ጋር ነው ያቆምነው። Let's go ውዴ፣ እሱ ጋር ነው ያቆምነው። እንሂድ።
አዎ፣ ከዛ በኋላ ሚስትየው አንቺ እኔ አንቺ ነው ያደነኩሽ አለች። የዱባይ ሴቶች እኮ ለ sharing ነው የምንኖረው እንጂ አንቺ ለምንድን ነው እንደዚህ የሆንሽው አለችኝ። እኔ አልኳት እኔ እንደ አጋጣሚ ነው እየመጣ ነው እንጂ ቀን ተያይዘን እሱ ዱባይ እንዳለ እኔ ዱባይ እንዳለሁት እሱ አቅም እኔም አላቅም፣ ተነጋግረን አናቅም የት ሀገር እንዳለ፣ አበሻ እንደሆነና አበሻ እንደሆንኩ ብቻ ነው። ከዛ በኋላ ሁሉም ሰው ተሰበሰበ። በዛ ላይ ደግሞ ቤቱ በጣም ትልቅ ነው። ሁሉም በቃ አበሻ እንኳን በጣም ብዙ ነው፣ በጣም የሚኖሩት ማለት ነው። ከዛ የሆነ ሱዳኒ መጣና በፊት እሱ ጋር የሰራው አንድ አመት ምናምን እሱ ጋር ሰርቻለሁኝ። ያ ሱዳኒ እየመጣ ሱዳኒ ማለት ነው። ምንድን ነው ሆንሽው አለኝ። ከዛ ምን እኔ ምንም አልሆንኩም ደህና ነኝ አልኩት። አይ ደህና እኮ አትመስይም አለኝ። ከዛ አበሻዎች ሁሉም ተሰበሰቡና አንተ አጠፍተሃል፣ ስንት ጊዜ ሚስትህ ይቅርታ አድርጋለች፣ ስንት ጊዜ ሴቶቹ ወደዚህ ቤት መጡ፣ ስንት ጊዜ ተጣልተሃል፣ ስንት ጊዜ ከገጠር ነው ወደዚህ ያመጣች፣ ካልቻልክ ተፋቱና እንዲህ በ normal ኡ በቀን በቀን ሴቶች እያመጣ አብሯችሁ ቀጥሎ አለች። ከዛ እኔ ጨረስኩት። እኔ በቃ አለ አይደለ በዛ ቀን ተጣላን፣ ተደበደም፣ block አረኩት። ግን ከጓደኛው ጋር እንገናኛለን። መገናኘት ሳይሆን ብር ልክልኛል። ምንም normal ነው። እንደ በቃ እንደ ወንድምና እህት ማለት ነው። እንደዚህ ነው። ከዛ በኋላ ተመልሶ ደግሞ አንድ እሱ ደግሞ ሌላ ዜጋ ነው። የባህሬን ሰው ነው። ከዛ አልተዋወቅንም። በጣም ነው የሚወደኝ ሀቡዬ፣ በጣም ማለት ነው። በጣም በቃ እኔ ሱቅ ሲሄድ ከኛ ልጆች ጋር አፉ በቃ አፉ ራሱ መሰብሰብ አይችልም። እኔ ግን አፍንጫ የለኝም፣ ግን ሰውነት አለኝ። ልጅ ነኝ፣ ገና ነኝ።